አዳዲሶቹ የቻይናና ሰሜን ኮሪያ ታንኮች የነገውን ጦርነት የሚያሸንፉበት መሳሪያን ጨበጡ። አይበለውና አሁን ያለው የዓለም አካሄድ ከቁጥጥር ውጭ ወጥቶ ሶስተኛው የዓለም ጦርነት ቢጀመር የትኛው ሀገር ከየትኛው ይወግናል? የትኛውስ ሀገር የትኛውን ሀገር ይወጋል የሚለው ከወዲሁ እየተለየ የመጣ ይመስላል። በቻይናና ሩሲያ የሚመራው የምስራቁ ኃይል በአሜሪካና እንግሊዝ ከሚዘወረው የምዕራቡ ኃይል ጋር ፍልሚያው እንደሚሆን ግልጽ ነው። ታዲያ ሁለቱ የዓለም ክፍሎች ወደ ግጭት ገቡ ማለት ከላይ የጠቀስናቸው ሀገራት ብቻ በጦርነቱ ይሳተፋሉ ማለት አይደለም። ከጀርባቸው ኒውክለር ድረስ የታጠቁ ሀገራትን መሰለፋቸው አይቀርም። ያለ ጥርጥር የምስራቁን ኃይል ከሚቀላቀሉ ሀገራት መካከል ደግሞ አንዷ ሰሜን ኮሪያ እንደምትሆን አያጠራጥርም። አሁን ታዲያ ሰሜን ኮሪያና ቻይና አደገኛ የተባሉትን የዘመኑ ሁለት ታንኮች ለዓለም አስተዋውቀዋል። ከቻይና ጋር የጠበቀ ግንኙነት ያላት ሰሜን ኮሪያ የሀገሪቱን ከፍተኛ በጀት በመበጀት ጦሯን በየዓመቱ እያዘመነችና አዳዲስ የጦር መሳሪያዎችንም እየገነባች ትገኛለች። አሁን ሰሜን ኮሪያ ለዓለም ያስተዋወቀችውና እጅግ በጣም የዘመነና የቀጣዩ ትውልድ ታንክ እየተባለ የሚገኘው ቾንማ 2 ታንክ ነው። እንደ ሰሜን ኮሪያ ሁሉ ቻይናም ፈጣን ግን ደግሞ ብዙም ክብደት የሌለውን ታይፕ 15 የተሰኘ አዲስ ታንክም ለዓለም ይፋ አድርጋለች። ሰላም ጤና ይስጥልን የተከበራችሁ የቻናላችን ተከታታዮች፣ ይህ ሰሞነኛ ሰምታችኋል ነው። በዛሬው ዝግጅታችን ቻይናና ሰሜን ኮሪያ ለዓለም ስላስተዋወቋቸው አዳዲስ ታንኮች የምንላችኋለን። አሁን በእነዚህ ሁለት ሀገራት ለዓለም የተዋወቁት ታንኮች ምን ያክል የዘመኑ ናቸው? ያላቸው አቅምስ ምን ድረስ ነው? ከምዕራቡ ዓለም ታንኮች ሲነጻጸሩ ያላቸው ብቃትስ? ለእነዚህ ጥያቄዎች ምላሽን እየሰጠን ስለ ታንኮቹ ሰፋ ያለ ትንታኔን ወደ እናንተ እናደርሳለን። እነሆ ሰሞነኛ ሰምታችኋል ጀመረ። እስከ ፍጻሜው አብራችሁን ቆዩ። ቾንማ 2። ከቻይና ጋር የጠበቀ ግንኙነት ያላት ሰሜን ኮሪያ የሀገሪቱን ከፍተኛ በጀት በመበጀት ጦሯን በየዓመቱ እያዘመነችና አዳዲስ የጦር መሳሪያዎችንም እየገነባች ትገኛለች። አሁን ሰሜን ኮሪያ ለዓለም ያስተዋወቀችውና እጅግ በጣም የዘመነና የቀጣዩ ትውልድ ታንክ እየተባለ የሚገኘው ቾንማ 2 ታንክ ነው። 2020 ላይ ዲዛይን ተደርጎ ወደ ስራ የተገባበት ቾንማ 2 የተሰኘው የቻይና ታንክ የአሜሪካኑን ኤም የታንክ ዝርያዎች የሚስተካከል ነው ይባላል። አሜሪካ ከምትመካበት M1 አብርሃምስን ያነሰ አቅም የለውም። የመጀመሪያዎቹ የቾንማ ታንኮች በ1980ዎቹ ተመርተው ወደ ስራ የገቡ ሲሆን በወቅቱም ከሶቪየት ህብረት T62 ጋር እንዲመሳሰሉ ተደርገው ተመርተዋል። ቾንማ ማለት በሰሜን ኮሪያ ቋንቋ የሚበር ፈረስ ሲሆን ይህም ከሌሎቹ የታንክ አይነቶች የተለየና ዘመናዊ ለመሆኑ ኮሪያዎች ለማሳየት የተጠቀሙበት ስያሜ ነው። በመተኮስ አቅሙ ረገድ ቾንማ 2 ሶስት የተለያዩ የተተኳሽ አይነቶች ሲኖሩት የመጀመሪያው ዋነኛውና ከባዱ ተተኳሽ ሲሆን ሌላኛው ጸረ ታንክ ተተኳሽና እየተፈራረቀ የሚተኩስ ጠመንጃ ነው። የታንኩ ዋነኛ ተተኳሽ እጅግ ዘመናዊ ሲሆን ኢላማውን በስቶ የመግባት አቅሙም ከፍተኛ ነው። ይህኛው ታንክ እንደ ቻይናው ታንክ ሁለት ሰዎችን ብቻ ሳይሆን አራት ታንከኞችን የሚፈልግ ሲሆን ተተኳሽንም በራሱ መቀየር አይችልም። የሰሜን ኮሪያ ሕዝብ አብዛኛው የውትድርና ልምድ ያለው መሆኑና የሀገሪቱን ወታደራዊ የሰው አቅምም ከፍተኛ መሆኑ ሰሜን ኮሪያ የታንኮችን ቁጥር ዝቅ እንዳታደርግ አድርጓታል። ይህኛውን ታንክ ከሌሎቹ ታንኮች ለየት የሚያደርገው ለታንኩ አዛዥና ለተኳሹ የሙቀት እይታን መስጠት መቻሉ ነው። በተጨማሪም በታንኩ መስታወቶች ላይ የተገጠሙት ዘመናዊ ስክሪኖች የአካባቢውን ለመቃኘትና የጦርነቱን አካሄድ ለመገምገም ያግዛሉ። ይህ ቴክኖሎጂም በሌሎች ሀገራት ታንኮች ላይ በብዛት የሚታይ አይደለም። የታንኩ ኢንጂኖች ከጀርመኑ ሊዮፓርድ ኢንጂኖች ጋር ተመሳስለው የተሰሩ ናቸው። ይህኛው የሰሜን ኮሪያ ታንክ ግን ከሊዮፓርድ ታንክ አንጻር በመጠኑ አነስተኛ መሆኑ ለእንቅስቃሴ ምቹ ያደርገዋል። ሰሜን ኮሪያ ከሌሎች የጦር ሜዳ ቴክኖሎጂዎች ጋር ሲነጻጸር በታንክ ቴክኖሎጂ የሚጠበቀውን እድገት ባታሳይም አሁን ያመረተችው ቾንማ 2 ታንክ ግን እጅግ የዘመነ ነው። ከሰሜን ኮሪያም ውጭ ሀገራችንን ኢትዮጵያን ጨምሮ ሶሪያም ይህን ቾንማ 2 ታንክ በእጃቸው ማስገባታቸው ይነገራል። በምዕራቡ ዓለም ማዕቀብ የተዳከመችው ሰሜን ኮሪያ በተቻላት መጠን ብዙ ጥገና የማይፈልጉ ጠንካራ ወታደራዊ ምርቶችን የምታመርት ሲሆን ቾንማ ታንክም ብዙ ጥገና የማይፈልግ ታንክ መሆኑ ተነግሯል። ይህ ታንክ በተራራማ ስፍራዎች ለሚደረጉ ውጊያዎች አስፈላጊ ሲሆን በከተሞችና ትልልቅ ድልድዮች ላይም ለመዋጋት ያመቻል። ቾንማ 2 ታንክ በሰሜን ኮሪያ ታሪክ አንድም ዕቃ ከውጭ ሳይጨመርበት ሙሉ ለሙሉ በሰሜን ኮሪያ አቅም የተመረተ ታንክ ነው። ይህ የሰሜን ኮሪያ የወታደራዊ ቴክኖሎጂ አቅም ታዲያ ሰሜን ኮሪያ በሌሎች ወታደራዊ ቴክኖሎጂዎች ላይም አቅም እንዳላት ያሳየ ሆኗል። ታይፕ 15 ታንክ የቀጣዩ ትውልድ ታንክ ነው የተባለለትና እጅግ በጣም የዘመነው የቻይናው ታይፕ 15 ታንክ አሁን ደግሞ እጅግ ተሻሽሎ ለጦር ሜዳ ዝግጁ ሆኗል።
ይህ አዲስ ታንክ ከሌሎቹ ታንኮች ብቻ ሳይሆን እስካሁን ድረስ ከተፈጠሩ የታጠቁ ተሽከርካሪዎች ሁሉ በተለየ አዳዲስ ፈጠራዎች ታክለውበት ለዓለም ሕዝብ ተዋውቋል። አብዛኛው ታንክ በጦር ሜዳ ለመሰማራትና ስራውን በአግባቡ ለማከናወን አራት ሰዎች የሚያስፈልጉት ሲሆን፣ እጅግ ዘመኑ የሚባሉት የጀርመንና ደቡብ ኮሪያ ታንኮች እንኳን ሶስት ሰዎችን ካልያዙ ስራቸውን መስራት አይችሉም። በቻይና የተሰራው አዲስ ታንክ ግን በሁለት ሰዎች ብቻ ከየትኛውም ታንክ የተሻለ መዋጋት ይችላል። ተተኳሾችን የሚያስገባ ተዋጊ የማይፈልገው ታንኩ ተተኳሽን በራሱ ማስገባት መቻሉ ለየት ያደርገዋል። በታንኩ ውስጥ ሁለት ሰዎች ብቻ የሚያስፈልጉ ሲሆን ቀሪውን ተግባር በ artificial intelligence እየታገዘ መፈጸም ይችላል። የታንክ ባለሙያዎቹ አቀማመጥ በታንኩ መሀል ለመሀል ሲሆን ይህም አቀማመጥ ለታንከኞቹ የተለየ ጥበቃ እንዳያስፈልግም አድርጎታል። ይህ ታንክ በመጠኑ ቀላል በመሆኑ በአውሮፕላኖች ከአንድ ቦታ ወደ ሌላ ቦታ መጓጓዝ ይችላል። የቻይና Y 20 የተሰኘው አውሮፕላን ብቻውን ሁለት Type 15 ታንኮችን ተሸክሞ ማጓጓዝ እንደሚችል ይገመታል። አውሮፕላኑ እስከ 7800 ኪሎ ሜትር ድረስ በመጓዝ ታንኮቹን የሚፈለገው ቦታ ላይ ለማድረስ ይችላል። ከወታደራዊ አውሮፕላኖች ባለፈም በ civilian አውሮፕላን ታንኩን ማጓጓዝ እንደሚቻልም ይነገራል። በ laser system የሚሰራው የታንኩ የመከላከያ ዘዴ ከሩቅም ሆነ ከቅርብ የሚተኮስን ማንኛውንም ሚሳኤልና ጸረ ታንክ በቀላሉ መከላከል እንዲችል ተደርጎ የተሰራ ሲሆን ይህ ከሌሎቹ ታንኮች ለየት ያደርገዋል። የታንኩ የመከላከያ ዘዴ የኬሚካል፣ ባዮሎጂካልና ኒውክለር መከላከያ ዘዴዎችን ያካተተ ነው። በውስጡ የተገጠመለት የኦክሲጅን system ም በከፍተኛ ቦታዎች በሚደረጉ ውጊያዎች ላይ የኦክሲጅን እጥረት እንዳይከሰት ያደርጋል። በናፍጣ ነዳጅ የሚንቀሳቀሰው ታንኩ 1000 የፈረስ ጉልበት ባለው ሞተር የሚንቀሳቀስ ሲሆን በአንድ ሰዓት በዋና አስፋልት መንገድ ላይ 70 ኪሎ ሜትር ድረስ፣ በውስጥ ለውስጥ ምቹ ያልሆኑ መንገዶችም ላይ ደግሞ 40 ኪሎ ሜትር በሰዓት መጓዝ ይችላል። ዘመናዊ የእሳት መቆጣጠሪያ ያለው ታንኩ ባለስቲክ የሆነ ኮምፒውተርም ተገጥሞለታል። ይህ system ታዲያ የታንኩን ውጤታማነት ይበልጥ ከፍ ያደርገዋል። ቻይና እንደ ዋነኛዎቹ የጦር ሜዳ ታንኮች ሁሉ ቀላል ክብደት ያላቸውን ታንኮች በመፈብረኩና በማምረቱ ረገድም ትልልቅ የሚባሉ ተግባራትን እየፈጸመች ትገኛለች። በተለይም ቀላል ክብደት ያላቸው ታንኮች ለተራራ ላይ ጦርነት እጅግ አስፈላጊ መሆናቸው በቻይና ትኩረትን እንዲያገኙ አድርጓቸዋል። አሁን በቻይና የተመረቱት ቀላል ክብደት ያላቸው ታንኮች ከሌሎች ሀገራት ቀጥተኛ ፉክክር የሌለባቸው ሲሆን በዓለም ላይም ቻይና ይህ ቀላል ክብደት ያለው ታንክ ያላት ሀገር መሆኗ ለየት ያደርጋታል። ይህ ታንክ ለተራራ ጦርነት ተፈላጊ መሆኑን ተከትሎ ቻይና ከህንድ ጋር በምትጋጭበትና Sino Indian ተብሎ በሚጠራው ተራራማ አካባቢ ይህን ታንክ ማሰማራቷም ይነገራል። ይህ ታንክ ለመጀመሪያ ጊዜ ለዓለም የተዋወቀው በ2018 ቢሆንም ቻይና አሁን ላይ እጅግ እያዘመነችውና አዳዲስ ቴክኖሎጂዎችንም እየጨመረችበት ይገኛል። በቀጣይ ከታይዋን ጋር ግጭት ውስጥ ልትገባ ትችላለች የምትባለው ቻይና ታይዋንን ለመውረርም ተራራማውን የታይዋን ምድር ለመቆጣጠርም ቀላል ክብደት ያለው እንደ Type 15 አይነት ታንክ እንደሚያስፈልጋት ግልጽ ነው። የቻይና ህዝባዊ ጦር 500 ያክል Type 15 ታንክ እንዳለው የሚነገር ሲሆን ከቻይና ውጭ የባንግላዴሽ ጦርም ይህን ታንክ ታጥቋል። አዳዲሶቹ የቻይናና ሰሜን ኮሪያ ታንኮች የነገውን ጦርነት የሚያሸንፉበት መሳሪያን ጨበጡ በሚል ርዕስ ይህንን አደረስናችሁ። ሀሳብ አስተያየታችሁን አክሉበት። ሰሞነኛ በሌላ ጥንቅር እንመለሳለን። እስከዛው ሰላምና ጤናን እንመኛለን። ለመሰል መረጃዎች ሰሞነኛ ቻናልን subscribe በማድረግ ወደ ቤተሰባችን እንድትቀላቀሉ እንጋብዛለን። የሰሞነኛ መረጃን ለዘመድ ጓደኛ ማጋራት አትርሱ። ሰናይ ጊዜ። ሰላም በምድራችን ላይ ይስፈን። ሰላም።